كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጻፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وصحبه ومن والاه. أما بعد. የተከበራችሁ የተአሙላት ቁርአንያ ፕሮግራም ተከታታዮች በያላችሁበት ሁናችሁ በድምፅም በምስልም ይህ ትምህርት የሚደርሳችሁ ሁሉ የአላህ ስብሓንሁ ወተዓላ ፍቃዱ ሆኖ ዛሬም እንደተለመደው የተወሰኑ የቁርአን አያዎችን ከእናንተ ጋር ልናይ ጀምረናልና ሁላችሁም በትዕግስት ተከታተሉን። ስለ ትዕግስት አይደል ባለፈው ያስተማርነው? ዛሬም ትዕግስት ያስፈልገናል፣ ነገም እንዲሁ። ዛሬ የምንማረው ከ158ኛ አንቀጽ ላይ ተነስተን ነው። ይህ አንቀጽ ስለ ሶፋና መርዋ ነው የሚያወራው። ሶፋና መርዋ መካ የሄደ ሰው ቢያንስ በምልክት እንኳን ያያቸዋል። ሶፋና መርዋ ዛሬ ጋራዎቹ እንደ ጋራ የሉም፣ ምልክቶች አሉ። ሶፋና መርዋ ማለት እኮ ሰዒ የሚደረግበት ነው። ሶፋና መርዋ፣ ሶፋ የት ይጀምራል፣ መርዋ የት ይጀምራል አይታችኋል። መሀል ላይ የንብ ያለው ቦታ ደግሞ እንደዚሁ አረንጓዴ ቀለም ተቀብቶ አረንጓዴ መብራት የሚያበራበት፣ በዚህ በኩል ሶፋ ከሆነ በዚህ በኩል መርዋ፣ ከአረንጓዴ በላይ ጋራው ጀምሮ ትልቅ ጋራ ነበረ። ሶፋም እንዲሁ። ሶፋና መርዋ በጃሂልያም ጊዜ ይከበሩ የነበሩ ስለነበረ የሶፋና የመርዋ የሰዕይ ጉዳይ ሲነገር ሰሓባዎች ተጠራጠሩት። ይሄ የጃሂልያ ጉዳይ ነው፣ እንዴት ነው የምናደርገው ብለን ጨንቆን ነበር ይላሉ አነስ ብኑ ማሊክ ስለ ሶፋና መርዋ ተጠይቀው። የሶፋና የመርዋ ጉዳይ እንዴት አያችሁ ሲሏቸው من أمر الجاهلية ስለነበረ فلما جاء الإسلام فلما كان الإسلام أمسكنا عنهما፣ ሶፋና መርዋ የጃሂልያ ጉዳዮች ስለነበሩ መተው ያለባቸው ናቸው ብለን ተው ናቸው። ቁርአን መጣላ إن الصفا والمروة፣ ሶፋና መርዋ የሚባሉ ጋራዎች من شعائر الله፣ የአላህ ስብሓነሁ ወተዓላ የሃይማኖት ምልክቶች ከተሰሩባቸው ቦታዎች ከፊሎች ናቸው አለ። من محل تطبيق شعائر الله ምን ተደርጓል? እሱ ይሄ ሰዒ ነዋ። በይነ ሶፋ ወልመርዋ የሚከደው ሰዒ በሱ አይደል የሚከደው? من شعائر الله ዒባዳ ነው። እሱን በእነሱ መካከል መሄድ የጃሂልያ ተግባር ነውና ተውት የሚባለው ቀረ። ምን ፈርተው መሰላችሁ? ቦታን ይሄ ጣዖት የማምለክ ነገር ላይ ነው ብለው እንዳይጨነቁ እኮ ነው። ከዚያስ ፈመን ሐጀ ልበይተ አው ኢዕተመር፣ ይህን ቤት ሐጅ አደረገ ወይም ለዑምራ ይህን ቤት የመጥቶ የጎበኘ ሰው ፈላ ጁናሃ ዐለይህ አን የጠወፈ ቢሂማ፣ በእነሱ መዞር አለ እንጂ በይነሁማ፣ ቢሂማ ቢማዕና በይነሁማ በመካከላቸው መንቀሳቀሱ ከሶፋ እንጂ ሶፋና መርዋ እንደዚህ አይዘወርም። ጠዋፍ ማለት መዞር ነው አይደል? መዞር ብቻ አይደለም። አን የጠወፈ ቢሂማ ማለት መርዋንም ሶፋንም መርዋንም ሶፋንም ማየቱ ችግር የለም። ችግር የለም ሲል ቢሰራ ችግር የለም እንጂ መስራት ግዴታ ነው የሚል ነገር አያመለክትም። እና አሁን ሰዒ በይነ ሶፋ ወልመርዋ ደግሞ ሚን አርካን ልሐጅ ነው። እንዴት ነው? ምንም ችግር የለበትም ነው አይደል እያለ ያለው እዚህ። መጀመሪያ ይሄ ቁርአን ማስወገድ የፈለገው የጃሂልያ ተግባር ስለሆነ ወንጀል ነው፣ ጣዖት እንደማምለክ ነው። ይሄ ኑር ሁሴን ከርበላ እንደመሄድ ነው፣ ወይም ባሌ እንደመሄድ ነው፣ ወይ የገታን ቀብር ሄዶ እንደመዘየር ነው።
የአብሪትን ቀብር ሂዶ እንደመዘየር መስሎህ እንዳታየው ለማለት ነው። إن الصفا والمروة من شعائر الله من محل أو من أماكن التي يعبد فيها الله سبحانه وتعالى። ይህንን ካመጣን በኋላ ከዚያ በኋላ በሶፋና በመርዋ መካከል የመሄዱ ከሐጅ ላይ ያለው ህግ ደረጃው ምንድን ነው የሚለው በሌላ ማስረጃ ነው የምናየው። አሁን የተከለከለው በጃሂልያ ህግ ውስጥ የተተካቶ የነበረ የጃሂልያ ስራ ስለሆነ ይህ ነገር አያስፈልግም የሚልን ስሜት ማስወገድ ነው የታሰበው። ወመን ተጠወዐ ኸይረን ከመካከላችሁ ኸይር ጨምራለሁ ያለ ሰው ፈኢነ ላሃ ሻኪሩን ዓሊም፣ አላህ አመስጋኝና አዋቂ ስለሆነ ጥሩ ነው። ፈላ ጁናሃ አን የጠወፈ ቢሂማ ማለት የስዓ በይነሁማ ዛሂበን ጃኢየን መመላለሱ ችግር የለም ማለት ነው ይላል። ثم أخبر تعالى واعدا عباده المؤمنين بأن من يتطوع منهم بفعل خير من الخيرات። ይህንን አያት አንስተው በሶፋና በመርዋ መካከል ሱና ነገር ተጠውዕ ማድረግ ይቻላል። እንደ ጠዋፉ ሌላም ተጨማሪ አንድ ጊዜ ሰፋና መርዋ አድርጎ ሰባት ጨረሰ። ከዚያ በኋላ ሱና ወይም ተጠውዕ ማድረግ ይቻላል፣ ይደረጋል። ጠዋፍ ይደረጋል አይደል? ጠዋፍ በቀን 4 ጊዜ፣ 3 ጊዜ፣ 5 ጊዜ ብታደርግ ምን ችግር አለ? እንዲያውም የሚበልጠው እኮ ሐረም ለሚገባ ሰው ለሚኖር ሰው ኢዕቲካፍ ከማድረግ ወይም ቁጭ ብሎ ሌላ ዒባዳ ከማድረግ ካልደከመው ጠዋፍ ነው የሚበልጠው። ለምን? ሌላ ቦታ የማይገኝ ዒባዳ ስለሆነ ማለት ነው። ግን በይነ ሶፋ ወልመርዋ ተጠውዕ አለ? የለም። አንድ ጊዜ ነው። ዑምራ ረክ አንድ ጊዜ ነው። ሐጅ አንድ ጊዜ ነው። ለዚህማ ብለው ቃሪን የሆነ ሰው ሙፍሪድ የሆነ ሰው አንድ ጊዜ ብቻ ነው የሚያደርገው። ሙተመቲዕ ነው ሁለት ጊዜ የሚያደርገው ስለሚያቋርጥ አይደል እንዴ? ይሄ ላቡዳ አን የኩነ ዋዲሐን። ስለዚህ ታዲያ ወመን ተጠወዐ ኸይረን እዚህ ምንድን ነው? ላ ምንም ግን እዚህ ከሰዕዩ በይነ ሶፋ ወልመርዋ ጋራ ግንኙነት የለውም። ወመን ተጠወዐ ኸይረን ኸይር የሚሰራ ሁሉ ኸይር አላህ ነቢ ዓለይሂ ሰላቱ ወሰላም ኸይር ነው ብለው የተናገሩትን ነገር የሚያደርግ ሁሉ አላህ ስብሓነሁ ወተዓላ ሻኪሩን ዓሊም ነውና አጅሩን ያበዛለታል ማለት ነው እንጂ ከጠዋፍ በይነ ሶፋ ሰዒ በይነ ሶፋ ወልመርዋ ላይ ተጠውዕ አድርጉ ማለት እንዳልሆነ ለማወቅ ያስፈልጋል ማለት ነው። በሶፋና በመርዋ መካከል ሰዒ ማድረግ ተገቢ መሆኑንም እናያለን። ዋጅብ መሆኑን ይላሉ ሼኽ ጀዛኢሪ። ዋጅብነቱን ከዚህ ፈላ ጁናሐ እያለ ብዙ መማር አይገኝም። ግን ከረሱል ዓለይሂ ሰላቱ ወሰላም ሐዲሶች ላይ አይተን ابدأوا بما بدأ الله به ብለው ነቢዩ ዓለይሂ ሰላቱ ወሰላም አላህ በጀመረበት ጀምሩ ብለው ሰዒ እንዲደረግ አይተዋል። خذوا عني مناسككم خذوا عني مناسككم ከኔ ወስዳችሁ የሐጅን ስራ ተግብሩ ሲሉ ዋጅብ መሆኑንም አስተምረውናል እንጂ እዚህ ቁርአኑ የሚያሳየው ፈላ ጁናሐ ዐለይህ አን የጠወፈ ቢሂማ ነው። ሁለተኛው በተለያዩ ቦታዎች ላይ ሌላ የጣዖት አምልኮ ይሰሩባቸው የነበረ ቦታ ላይ ወደ መስገጃነት ቢቀየሩ ቢሰገድባቸው ችግር የለም የሚለውን ነገር የሚያስተምር ትምህርት አለው ይላል። ጁዒለት ሊየል አርዱ መስጂደን ወጠሁራ። ከዚያ መካ ብልሽት ሲታርገውት አንጠሂራ በይቴ ሊጣኢፊነ ወልዓኪፊን ወሩክዒ ስጁድ። ከዚያስ ነቢ ዓለይሂ ሰላቱ ወሰላም መጥተው አጸዱት። ስለዚህ ትናንት የጣዖት አምልኮት ይሰራበት ነበርና ይሄ ቦታ አሁን ሶላት ሊሰገድበት አይገባም የሚል ነገር በፍጹም ሊኖር አይገባም ነው። አተርጊብ ፊ ፊዕል ልኸይራት ኸይር የሚባል ነገር እንዳያመልጣችሁ ይላል ቁርአን። እዚህ ቦታ የት አለ ኸይር እንዳያመልጥህ? ኸይር አዎ። إن الذين يكتمون ما أنزلنا من البينات والهدى እኛ ያወረድንላቸውን ማስረጃና ቀና መንገድ ለሰዎች የማያስተምሩ የሚደብቁ من بعد ما بيناه للناس ለሰው ልጆች በተለያዩ መጻሕፍቶች ካስተማርነው በኋላ أولئك يلعنهم الله ويلعنهم اللاعنون እነሱ ማለት አላህ የሚረግማቸው፣ አላህ ላዕና የሚያወርድባቸው፣ አላህ ቁጣውን የሚያወርድባቸው፣ ሌላም መርገም የሚችል ሁሉ የሚረግማቸው አለ። ሐቅን አውቀው የሚደብቁ፣ እስላምን ተረድተው የማያስተምሩ፣ እውነትን እያወቁ ለተለያዩ ጥቅማ ጥቅሞች ሲሉ ደብቀው የሚያልፉ፣ ተው ይሄ አሁን አያዋጣም ተው ምናምን ብለህ ለስልጣን ሊሆን ይችላል፣ ለግል ጥቅም ሊሆን ይችላል፣ ለምቾት ሊሆን ይችላል፣ ለተለያዩ ምክንያቶች ብቻ ብሎ እውነትን ደብቀው የሚሄዱ ሰዎች ኡላኢከ የልዓኑሁሙላህ። የሚገርምህ ሰው እንዳይቆጣብኝ ብለህ፣ ኸልቅ እንዳይቆጣብኝ ብለህ ኻሊቁን ታስቆጣለህ። ኻሊቁ የተቆጣበት ሰው ደግሞ ኸልቅም ይቆጣበታል። ከላይ ሲቆጣ እሱ በቃ ይሄን ሰውዬ ጠልቼዋለሁና እናንተም ጥሉት ብሎ አዋጅ ያውጃል አላህ። የፈለገው የሰራህለት ሰው ይጠላሃል። አሁን እኛ በተጨባጭ ያየነው እንንገራቸው። የሆኑ ሰዎች እናስደስታለን ብለው ከዲናቸው ወጥተው ወይ የዲናቸውን ግማሹን 1 ከ150 የሚሆነውን ሸርሽረው የገቡ ሰዎች አሉ። እኒያ ለነሱ ብለው የሄዱላቸው ሰዎች እየታዘቧቸው ነው። አይ ለነገሩ እንኳን እናንተም ጥሩ አይደላችሁም፣ ሃይማኖተኞች አይደላችሁም። አንዱ እንዲያውም ይህ ሃይማኖት ጉዳይ ሃይማኖት ጉዳይ ሲል አሃ ጎበዝ እንከባበር እንጂ አለ። እንዴት እዚህ እኮ የሃይማኖት ጉዳይ ልናወራ አልመጣንም አለው። ሃይማኖት የፈለገ ሰውማ እዚያ እየታገለ ነው ያለው። እንግዲህ እዚያው መስጂዱ ያወራል። እዚህ የምናወራው ግን የሃይማኖት ጉዳይ አይደለም አለ። ስትመጡ ሃይማኖተኞች ሁናችሁ አይደለም። አላህ ስብሓነሁ ወተዓላ ዲኑን አሳንሰህ ኢስላምን አሳንሰህ ከሄድክ አላህ መጀመሪያ ያሳንሰሃል። አላህ ያሳነሰው ደግሞ በሄደበት ቦታ ተዋርዶ ነው የሚኖረው። ኡላኢከ የልዓኑሁሙላህ ወየልዓኑሁም ላዒኑን። አንድ የሚገርም ዓሊም የፈሰረ ተፍሲር አይቻለሁ። ይሄንን የሚለብሰው ልብስ ይረግመዋል አለ። የሚበላው ምግብ ይረግመዋል አለ። የሚጠጣው ውሃ ይረግመዋል አለ። የሚያጠልለው ጣራ ይረግመዋል። የሚቀመጥበት መሬት፣ ምንጣፉ፣ የሚተኛበት አልጋው፣ አንሶላው ይረግመዋል። ኡላኢከ የልዓኑሁሙላህ ወየልዓኑሁም ላዒኑን። መርገም የሚችሉ ሁሉ በሙሉ ይረግማሉ። እንዴ መሬት የአላህ ጠላት እንዲቀመጥባት ትፈልጋለች እንጂ አዲያ ምግብ የአላህ ጠላት እንዲበላው ይፈልጋል? ወይም ሚን ሸይን ላ ዩሰቢሑ ቢሐምዲ። በፍጹም ማንም ሰው ከዚህ ነፃ የሚሆነው ኢለ ለዚነ ታቡ፣ ተውበት ያደር ንስሐ የገቡ፣ ተውበት የተመለሱ፣ ወአስለሑ ያበላሹትን ያስተካከሉ። በቴሌቪዥን ላይ ቆመው አላሁ አክበር በል ማለት ግደል ማለት ነው የተተረጎሙ ሰዎች ተሳስቻለሁ ይቅርታ ያድርግልኝ የኢትዮጵያ ሕዝብ ካሉ ነው። ኡላኢከ ኢለ ለዚነ ታቡ ወአስለሑ ወበየኑ የስህተቱን ምክንያት ለዚያ የገፋቸውን ምን ምን ሆነው እንደሆነ ከተናገሩ ነው። ፈኡላኢከ አቱቡ ዐለይሂም አለ አላህ። እንዲህ ያሉትን ሰዎች ይህን ያህል ይቅርታ ብለው ዝቅ ካሉ፣ ይህን ያህል ከተሰባበሩ እኔም ይቅርላቸዋለሁኝ አለ። ኡላኢከ አቱቡ ዐለይሂም ወአነ አተዋቡ ረሒም። እኔ ደግሞ ይቅርታ ስል እኮ መሐሪም አዛኝም ነኝና በትክክል ማለፍ እችላለሁኝ። አላህ ስብሓነሁ ወተዓላ እንዴት እንደሚምር ነቢዩ ዓለይሂ ሰላቱ ወሰላም አልነገሩንም እንዴ? ወንጀሉን ፋይሉን በሙሉ ይይዝና ይጠራዋል። ትቀርባለህ። ይህን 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 አልሰራህም አንተ፣ እኔ እናንተ አንተዋወቅም ይለዋል። አረ ሰርቻለሁ ያ ረቢ። ይሄ ሁሉ ሰው አያውቅም አይደል? አዎ ደብቄልሃለሁ በዱንያ አይደል? አዎ በቃ በዱንያ ላይ እንደደበቅኩልህ አሁንም ደብቄልሃለሁ። ሂድ በሰላማዊ መስለህ ጀነት ግባ ይለዋል አላህ። አላሁመ ጀዐልና ሚንሁም ያ ረብ። ወንጀላቸውን ከሚሰትርላቸው ሰዎች አላህ ያድርገን። በዱንያም በአኼራም አላህ ይደብቀን። ወአነ ተዋቡ ረሒም ኢነ ለዚነ ከፈሩ እኒያ የካዱና ወማቱ ወሁም ኩፋር ከሃዲ እንደሆኑ በዚያው የሞቱ ሱብሓነላህ። አየህ እስከሚሞቱ ድረስ ኩፍር ባይቀጥሉ ተስፋ ሰጣቸው። ተመለሱ እኮ ነው። አሁንም ኩፍር ላይ ያሉትን ሰዎች አሁን በገብርኤል በሚካኤል እያሉ ያሉትን ሰዎች ተመለሱ፣ ጊዜው ሳያልፋችሁ ነው። ኢነ ለዚነ ከፈሩ እኒያ የካዱ ወማቱ ወሁም ኩፋር ካፊር እንዳሉ የሞቱ ኡላኢከ ዐለይሂም ለዕነቱላህ ወልመላኢከቲ ወናሲ አጅመዒን። እንዲህ ታዲያ በፈጣሪያቸው ክደው የሄዱትን መላኢካ ሊመርቃቸው ነው እንዴ? ድሮስ አንተ ምን ብለህ ልትመርቃቸው ነው? አላህ ይማራቸው ልትል ነው እንዴ? አይባል። ምን ብለህ ነው? ለጠላትህ ማር ይባላል እንዴ? ኻሊዲነ ፊሃ በዚች ለዕና ላይ ለዘንተ ዓለም የሚዘወትሩ ሲሆኑ ላ ዩኸፈፉ ዐንሁም ልዓዛብ ቅጣት የሚባል ነገር የማቃለል ነገር የለም በእነሱ አይቃልላቸውም። ወላ ሁም ዩንዘሩን ጊዜም አይሰጣቸውም። ምን ጊዜ አለ? አልቆ የለ ሳያስጠነቅቅ አልቀጣ አላህ ሳይነግር እርምጃ አልወሰደ።
እኒህን ሁሉ ነብያት ምርጥ ሰዎች ሰለቸን ደከመን የማይሉ፣ ገንዘብ ስጡን የማይሉ፣ 24 ሰዓት ህይወታቸውን በማስተማር ላይ ጊዜያቸውን ያሳለፉ ነብያቶችን ስቶ ይህንን ቁርአን አውርዶ ዑለማዎችን በየጊዜው እያስነሳ እንዲነገሩ ካደረገ በኋላ ከዚህ በኋላ እምቢ ብሎ የሄደ ሰው አሁንም ጊዜ ይሰጠኝ ይላል። እነዚህ አንቀጾች ከሚያስተምሩት አንዱ እውቀትን ለባለቤቱ መለገስ ግዴታ መሆኑን ያመለክታል። መን ከተመ ዒልመን፣ እውቀትን የደበቀ ገንዘብ ይከፈለኝ ብሎ፣ አንዳንዱ ካልተከፈለኝ አላስተምርም ይላል። እውቀቱን የሰጠህ ማን ነው? አላህ ነው አይደል? ስለዚህ አላህ እንዲከፍል ነው የምትፈልገው። አላህ ሊከፍል ቃል ገብቷል። ለምንድን ነው አንተ ከፍለህ ነው እንዴ ዓሊም የሆንከው? አላህ ሲሰጥህ ከፍለህ ነው እንዴ? ታዲያ አላህን ኸልቅ እንዳያውቅ ካደረክ አልጀመከ አላህ የውመል ቂያማ ቢልጃም ሚን ናር፣ የእሳት ልጓም ነው የሚለጉም፣ ይዘጋል። ነቢዩ ዓለይሂ ሰላቱ ወሰላም ለውላ አየቱ ሚን ኪታቢላህ ማ ሐደስቱኩም ሐዲሰን ብሏል። ማን? ኢነ ለዚነ የክቱሙን፣ አቡ ሁረይራ እኮ ነው። እኔ አቡ ሁረይራ ወሬ አበዛሉትና የሰለምከው ትናንት፣ ከአንተ በፊት 20 ዓመት ነቢዩ ጋር የቆየ ሰው ብዙ ነገር አይናገርም። አንተ ግን በቃ እንዲህ ሲባል ሐዲስ፣ እንዲህ ሲባል ሐዲስ አሉት። ወላሂ አለ لولا حديث في كتاب لولا آية من كتاب الله إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس أولئك يلعنهم الله ስላለ ይሄን ፈርቼ እንጂ ما حدثتكم حديثا፣ እኔ በመናገር እኮ የመናገር ሱስ የለኝም። يشترط لتوبة من أفسد في ظلمه وجهله፣ በድንቁርናው ሰዎችን ያጠፋና ያበላሸ ሰው ተውበት አድርጌያለሁ ለማለት ያበላሸውን መመለስ አለበት። ሱብሓነላህ፣ ያማህበት ቦታ ላይ እየሄድክ ትክክለኛ ነው ማለት አለበት። መሐመድ ዘይን እንዲህ ነው እያልክ ያጠፋህ ሰው ካለ በዚያ ሰው ጋር እየሄድክ ተሳስቼ ነው ብለህ መናገር አለበት። ሼህ ወሌ እንዲህ ናቸው ብለህ ተናግረህ ከሆነ ኧረ እንዲህ አይደሉም እያልክ አያሳፍርም? አየህ ምላስ እንዴት እንደሚገዛ፣ እንዴት እንደሚያዋርድህ አስቀድመህ ብትገታውስ። ለዚህ ነው እኮ ምላስ ከመናገሩ በፊት ትመራዋለህ። ከተናገርክ በኋላስ ይገዛሃል፣ ያዋርድሃል። ለሰው ፊት አንገትህን ደፍተህ እንድትሄድ ነው የሚያደርግህ። በኩፍር ላይ የሞተ ሰው፣ በሽርክ ላይ ቀጥሎ የሄደ ሰው ማንም ኃላፊነቱን አይወስድም። ማንም ዋስትና የሚሰጠው የለም። إن الله لا يغفر أن يشرك به። በወንጀል በይፋ የሚንቀሳቀሱትን ሰዎች መርገም የሚቻል መሆኑን ከዚህ እንማራለን ይላል ሼኾቹ። ሼኽ አቡበክር አልጀዛኢሪ በይፋ ወንጀል እየሰሩ ያሉትን፣ ሙስሊሞችን እያስገረፉ እያሳሰሩ ያሉትን፣ ለምሳሌ በይፋ የሙስሊም ልጅ ሆኖ መንገድ ለመንገድ ሴት ይዞ የሚተሻሽ ካለ፣ መንገድ ለመንገድ በየመጠጥ ቤቱ ቁጭ ብሎ ቢራ የሚጠጣ ሰው ካለ ይህን የአላህ ላዕና ይውረድብህ ማለት ይቻላል፣ ከዚህ እንወስዳለን ይላል። جواز لعن المجاهرين بالمعاصي كشراب الخمر والمرابين والمتشبهين من الرجال بالنساء ومن النساء بالرجال። ወንዱ ሴት መስሎ ሹሩባውን ተሰርቶ እየሄደ እያየ ነው لعنة الله عليك ብንለው፣ ሴቷ ወንድ መስላ እየሄደች لعنة الله عليك ብንላት ክልክል አይደለም። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። በሌላ ቀን በሌላ ርዕስ እስከምንገናኝ ደህና ሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።